ምን አባሽ አገባሽ? ምን አገባሽ እና በእኔ ልጆች አንቺ ልትፈርጂና ኢሎሚናት የት አባሽ ነው የምታውቂኝ? የት አባሽ ነው እኔን አውቀሽ በእኔ ኢትዮ መነገጃ የምታደርጊኝ? የት አባሽ ታውቂኛለሽ?
እናቴ በማንም ኮልኮሌና ልፋጫም አፍ ልትሰደብ አይገባም።
ስራን አርፌ መስራት፣ ተረጋግቼ መስራት አልቻልኩም። የኢትዮጵያ ሕዝብ በራሱ ይሄንን ሊገነዘብልኝ ይገባል። ሰቆቃ በራሱ በጣም በጣም ከባድ ነው። እውነቴን ነው የምነግርህ።
ከሰሞኑን ሶስት ልጆቿን ይዛ ልጆቼ ላይ የግብረ ሰዶም ጥቃት ደርሶባቸዋል ያለችው ወይዘሮ ሰርካለም አስራት የማህበራዊ ሚዲያ መነጋገሪያ ሆናለች። ፍትህን እፈልጋለሁ ብላ በቲክቶክ ሶስቱንም ልጆቿን ይዛ የሰራችው ተንቀሳቃሽ ምስልም ከ4 ሚሊዮን በላይ እይታ አግኝቷል። በግራ በቀኝም የተለያዩ ግብረ መልሶችን እያስተናገደች ትገኛለች። የእናትየዋን ጥሪ ተመልክቶም ብዙዎች ለልጆቹም ለእናትየዋም ድጋፍ ለማድረግ የቻሉትን ሲያደርጉ እንዲሁም ፍትህን እንዲያገኙ በተለያየ መንገድ ሲጠይቁ ተሰምተዋል። አንዳንዶች ጥቃት አድርሷል የተባለው ግለሰብ ለምን ወደ ሚዲያ መጥቶ ሀሳቡን አይሰጥም ሲሉም ተደምጠዋል። ፖሊስ ከወራት በፊት ጉዳዩን አስመልክቶ እንዲህ ማለቱ የሚታወስ ነው። በእኔና በልጆቼ ላይ ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያ ላይ መረጃን ያስተላለፈችው ግለሰብ ጉዳይ ተገቢውን ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ፖሊስ በሰዓቱ ምርመራ ማድረጉን አስታውቋል። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና እርሷ ላይ ጥቃት ሊፈጸምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ መመልከቷን ተከትሎ ፖሊስ በወንጀል የተጠረጠረውን ግለሰብ በቁጥጥር ስር አውሎት የተለያዩ ምርመራዎችን አድርጓል። ወንጀሉን ይፈጽማል ተብሎ በግለሰቧ አቤቱታ የቀረበበት አቶ ተወልደ ከበደ ፖሊስ ጉዳዩን ለማጣራት 5 ቀን አስሮት እንደነበርና የሕክምና ውጤቱን ተከትሎ በዋስ መለቀቁን በጊዜው ፖሊስ ይፋ አድርጓል። ከ2012 ዓ.ም እስከ 2014 ዓ.ም ባለው ጊዜ ውስጥ ብስራተ ገብርኤል አካባቢ ጥበቃ ይሰራበት በነበረበት ወቅት በሚሰራበት ግለሰብ መኖሪያ ቤት ግለሰቧ ተጠግታ ትኖር እንደነበር፣ ከ2014 ዓ.ም ጀምሮ ግን አይቷት እንደማያውቅ አቶ ተወልደ በሰዓቱ ለፖሊስ ቃሉን ሰጥቷል። በአሁን ወቅት ባለትዳርና የልጅ አባት መሆኑን ለፖሊስ በወቅቱ ተናግሯል። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ቀደም ብለን ወይዘሮ ሰርካለም አስራት ምን አሉ የሚለውን አስመልክተን አንድ ዝግጅት ወደ እናንተ ማድረሳችን የሚታወስ ነው። አሁን ደግሞ ጥቃቱን አድርሷል የተባለው አቶ ተወልደ ከበደ መውጫን ጉዳዩን አስመልክቶ ምን አለ፣ ምንስ ምላሽ ሰጠ የሚለውን እንመለከታለን። አብራችሁን ቆዩ። አቶ ተወልደ ከበደ ምን አሉ የሚለውን ከመመልከታችን በፊት ስለ አቶ ተወልደ ከበደ ዲዛይነርና የኔክስት ፋሽን ዲዛይን መስራችና ባለቤት ሳራ መሐመድ ሳራ ኔክስት ፋሽን ሀበሻ በሚል የቲክቶክ አካውንቷ በእግዚአብሔርና በሰው ፊት ስለ አቶ ተወልደ ከበደ የማውቀውን አንድ እውነት ልመሰክር ነው የመጣሁት ያለች ሲሆን ይህንን ምስክርነት ለመስጠትም ከቤተሰቦች ጋር ተመካክረን ነው፣ ምክንያቱም እውነቱ ምንድን ነው የሚለውን መታወቅ ስላለበት ነው ብላለች። ተወልደ ከበደ ለልጆቼ በሹፌርነት ለ1 ዓመት ከ6 ወር አገልግሏል ያለችው ሳራ መሐመድ እጅግ ሲበዛ ታታሪ፣ ታማኝ፣ ድህነቱን ለማሸነፍ የሚታትር፣ ራሱ ላይ ለውጥ ለማምጣት የቻለውን ሁሉ የሚያደርግ ሰው ነው። ስራም ያቆመው በሰሜኑ ግጭት ምክንያት ነው ብላለች። የሳራ መሐመድ ሙሉ ንግግርን እንስማውና እንመለስ።
ሰላም እንደምናችሁ ውድ ኢትዮጵያውያን በሙሉ፣ ሰሞኑን ስለሚናወዘው ነገር ነው። እኔ ስለማውቀው ስለ አንድ ሰው እውነት ለመመስከር ነው እዚህ ጋር የመጣሁት። እዚህ ጋር የምትመለከቱት ወጣት ተወልደ ከበደ ይባላል። ተወልደ ከበደን እንዴት ታውቂዋለሽ? ምን ልትመሰክር ይመጣሽ ብትሉኝ አንድ የማውቀውን በእግዚአብሔር ፊት እና በሰውን ፊት ልመሰክርለት ነው የመጣሁት። ተወልደ ታማኝ፣ ጨዋ፣ ታታሪ፣ ድህነቱን አሸንፎ የኖረ፣ ራሱ ላይ ለውጥን የሚያመጣ ወጣት ነው። ለእኔ 1 ዓመት ከ6 ወር በሹፌርነት አገልግሎኛል። በ1 ዓመት በ6 ወር ውስጥ የነበረው ነገር ምንድን ነው? ሶስት ልጆች አሉ፣ ሴት ልጆች፣ አንድ ወንድ ልጅ አለኝ፣ የእህቴ ልጅ። አራት ልጆች አሉ በእኔ ቤት ውስጥ የሚኖሩ እህቴንም ጭምር። እነዚህን አራት ልጆች በየትምህርት ቤቱ ያደርሳል። ካምፓሳቸው ይለያያል። የሁሉም ትምህርት ቤት የተለያየ ነው። ሁሉንም እንደየስፍራቸው አድርሶ እንደየስፍራቸው ለቃቅሞ ነው ልጆቼን የሚያመጣል። እሱ ብቻ አይደለም፣ church መሄድ ሲያስፈልጋቸው፣ activity ሲያስፈልጋቸው ሁሉ ቦታ እሱ ነው የሚያደርሳቸው። ተወልደ ቢያንስ እነሱን ካደረሰ በኋላ ወርክሾፕ ሲመጣ ጉልበቱን አይሰስትም። እኔ ሹፌር ነኝ ብሎ ኩፍስ ብሎ አይቀመጥም። ወርዶ ምን ላገዛችሁ ተሸክሞ አውርዶ ነው ወርክሾፕ ውስጥ የሚያግዘን የነበረው። የተወልደ ባህሪ ይሄ ነው። So ተወልደ ለምንድን ነው ስራ ያቆመው ብዬ ብነግራችሁ ትግራይ ጦርነት ነበረ። ልክ ትግራይ ሰላም ሲሆን ቤተሰቦችን ለመጠየቅ ሄደ። ትንሽ ቆየ። እኔም ከሀገር ወጣሁኝ። ስመለስ እሱ ሌላ ስራ ጀመረ፣ እኔም ሌላ ሰራተኛ ቀጠርኩ።
እንጂ እንደ ተወልደ አይነት ሹፌር ሁልጊዜ ከልጆቼ ጋር ነው የምነጋገረው የለም ብለን ነው የምንመሰክረው። ንጽህናው፣ ጨዋነቱ፣ ታዛዥነትና ታማኝነቱ። እነዚህ ትንንሽ ልጆች ሲያደርስ ሲመልስ ተወልደ አንድም ቀን የትንኮሳ ነገር አድርጎባቸው አያውቅም። እኔና እህቴ ልጆቼ ትላንትና በስልክ አወራን፣ ተመካከርን። ምንድን ነው የምናደርገው? እውነት እያወቅን ዝም ነው የምንለው? እዚህ ወንድም ጋር አብረን አንቆምም በሚል ነው የቆምነው። ተወልደ ነገርን manipulate አድርጎ theatrical አድርጎ የሆነ ነገር አድርጎ ቀባብቶ ማውራት አይችልበትም። ቀጥ ያለ ስብዕና ነው ያለው። አንዳንድ ጥፋቶች እንኳን ሲመለከት እንደዚህ ነው ይሄን ነገር አይቻለሁ ብሎ ነው የሚናገረው። የሚደብቀው ነገር የለም። ስለዚህ አንድ ነገር ማሳሰብ እፈልጋለሁ። ሁላችሁም፣ ሁሉም ሰው ዛሬ የራሱ ቴሌቪዥን መስኮት አለው። የራሱን ነገር እያወጣ የሚናገርበት ስፍራ አለው። አንዳንዱ ለገንዘብ፣ አንዳንዱ ትውልድ ለማነጽ፣ አንዳንዱ ደግሞ ሌላ። ጨዋ ኢትዮጵያውያኖች፣ ስለዚህ ወንድሜ ወጥቼ የተናገርኩበትን ነገር በሌላ አተርጉሙት። እግዚአብሔር እውነትን ተነጋገሩ፣ እውነት አርነት ያወጣችኋል ይላል። አርነት የሚያወጣ እውነት እሱ ጋር አለ። ስለዚህ የእሱን እውነት ደግሞ ስሙለት። በተረፈ ግን ስለዚህ ወንድም የማውቀውን እውነት ከመናገር ወደኋላ አልልም።
ቀደም ሲል እንደሰማነው ሳራ መሐመድ ለአቶ ተወልደ ከበደ ምስክርነቷን ሰጥታለች። አቶ ተወልደ ከበደ መውጫስ ስለ ራሱና ጉዳዩን አስመልክቶ ምን አለ የሚለውን በዝርዝር እንመልከተው። የተወለድኩት ትግራይ ውቅሮ ከተማ ነው ያለው አቶ ተወልደ ከበደ ወደ አዲስ አበባ የመጣሁት 2003 ዓ.ም ሐምሌ 19 ነው ሲል በቅን ልቦች ዩቲዩብ ቻናል ላይ ተናግሯል። አቶ ተወልደ ወደ አዲስ አበባ ከመጣ በኋላም በቀን ሰራተኝነት ከዛም በ2000 ሀበሻ የባህል ምግብ ቤት ጥበቃ ሆኖ እንደሰራ አሁን ላይ በሹፍርና እያገለገለ እንደሆነም ተናግሯል። እንደ አቶ ተወልደ ከበደ ገለጻ ከሆነም ከከሳሹ ወይዘሮ ሰርካለም አስራት ጋር በ2007 ዓ.ም ጥበቃ በሚሰራበት ቤት ነው ለመጀመሪያ ጊዜ ተያዩት። መጀመሪያ ሰሞን እንደውም ወይዘሮ ሰርካለም ለቤቱ ባለቤቶች ዘመድ ነበር የመሰለችኝ እንጂ አስጠግተዋት አልመሰለኝም ያለው አቶ ተወልደ ያኔ የመጀመሪያ ልጇ 4 ወይም 5 ዓመት አካባቢ ቢሆነው ነው፣ ሁለተኛዋን ልጇን ደግሞ አራስ ነበረች ብሏል። ወይዘሮ ሰርካለም ወደ ቤቱ የተለያዩ ሰዎችን አረቦችን ሳይቀር ይዛ ትመጣ ነበር ያለው አቶ ተወልደ ምን ትሰራ እንደነበረ ግን በፍጹም የማውቀው ነገር የለም ብሏል። ነገር ግን ብዙ ሰዎች ወደዛ ቤት ይዛ ስትመጣ ግዴታዬ ስለሆነ ለቤቱ ባለቤት አሳወቅ። እነርሱም በእህቷ በኩል ነገሯት። ከዛም ማን ነው የነገራቸው ስትል ጠየቀችኝ። አላቅም ስል መለስኩላት ብሏል። ከዛ በኋላ ጠምዳ ያዘችኝ። ሌሊት ሙሉም ስትሳደብ ታድራለች። ከዛም እንደገና ጠዋት ተንበርክካ ይቅርታ ትጠይቀኝ ነበርም ብሏል። ከወይዘሮ ሰርካለም ጋር የፍቅር ግንኙነት ነበራችሁ ወይ ተብሎ ለተጠየቀው ጥያቄ በፍጹም ሲል ምላሽ የሰጠው አቶ ተወልደ ወይዘሮ ሰርካለምን እህቷ ራሱ ስለሚያማት ምንም ብትናገርህ ዝም በላት ብላኝ ታውቃለች ሲል አክሎ ተናግሯል። ወይዘሮ ሰርካለምም ሆነ ልጆቿ ከዛ ቤት ከወጣች በኋላ ለ7 ዓመት አካባቢ አይቻቸው አላቅም፣ በሕይወት ትኑር አትኑርም አላቅም ያለው አቶ ተወልደ ሶስተኛ ልጅ ስለ መውለዷም አላቅም ብሏል። ከዛ በኋላ የተያየነው ፖሊስ ጣቢያ ነው ሲልም ተናግሯል። ፖሊስ ጣቢያ የሄድኩት ተከስሼ አልነበረም፣ ቪዲዮን አይቼ ነው። ከዛም ፖሊስ ጣቢያ ስታየኝ እግሬ ላይ ወድቃ ብዙ ነገር ነው የተናገረችው። የሆነች ሴት ፖሊስ ናት ከእግሬ ላይም ያነሳቻት ሲል አቶ ተወልደ ፖሊስ ጣቢያ ላይ የነበረውን ቆይታ ተናግሯል። ወይዘሮ ሰርካለም በእርሱ ምክንያት 31 ቤት ቀያይሬ ያለው ባህር ዳርና ደብረ ዘይት ሳይቀር ይከታተለኛል፣ በሞተር ሳይክልም ሳይቀር ስላለችው ጉዳይ ተጠይቆ ሲመልስ ባህር ዳርን በቴሌቪዥን ካልሆነ በስተቀር አላቃትም፣ ደብረ ዘይት ግን ለስራ አንድ ጊዜ ሄጄ አውቃለሁ ብሎ መልሶ እኔ ሞተር ሳይክል የለኝም፣ እንዴት እንደሚነዳም አላቅም ሲል ተናግሯል። በመርፌና በሐሺሽ እያደነዘዘን ነው ጥቃቱን እኔ ላይም ልጆቼ ላይም የሚፈጽምብን ተብለሃል፣ ስለ እርሱስ ምን ትላለህ የተባለው አቶ ተወልደ እኔ መርፌን መጠቀም የሚያስችል ምንም አይነት የሕክምና እውቀት የለኝም፣ ሐሺሽም ምን እንደሆነ ሲባል ከምሰማው ነገር ውጪ አላቅም ያለ ሲሆን ልጆቿን ከመጀመሪያ ውጪ በቅጡ እንኳን አላቃቸውም ብሏል። የተከሰስኩበት ነገር ከእውነት የራቀ ነው ያለው አቶ ተወልደ አይደለም ለማድረግ ለመስማትም እንኳን ይሰቀጥጣል ብሏል። አብረው በአንድ ግቢ ይኖሩ በነበረበት ወቅት የወይዘሮ ሰርካለም ጸባይ እንዴት ነበር ለሚለው ጥያቄ ሲመልስም ልጇን ትሰድበውና እገልሃለሁ ትለው እንደነበር፣ ከቤትም እንዳይወጣ ከኩዮቹ ጋር እንዲጫወትም እንደማትፈቅድለት ተናግሯል። ሌሊት ሌሊት አንዳንዴ ትሳደባለች፣ ደስ ሲላት ደግሞ ትዘምራለች፣ መጽሐፍ ቅዱስ ይዛም ወደዚህ ወደዛ ትላለች ሲል ወይዘሮ ሰርካለም በግቢ ውስጥ ምን ታደርግ እንደነበር መለስ ብሎ አስታውሷል። በዚህ ክስ ምክንያት መረጋጋት አልቻልኩም። ብዙ ጊዜ ሰዎች ምን ይሉኛል ብዬ ከመኪና ውስጥ አልወርድም። በማህበራዊ ሕይወቴ ላይ ከባድ ተጽዕኖ ፈጥሮብኛል ያለ ሲሆን ባለቤቴ ስለ ጉዳዩ ትስማ አትስማ አላቅም፣ እኔም አልጠየኳትም፣ እርሷም አልነገረችኝም ያለው አቶ ተወልደ እኔ ሰርቼ ኑሮን ማሸነፍ ነው የምፈልገው ብሏል።
እኔ አይደለም ጉቦ ልሰጥ ቀርቶ ከ3 ወራት በፊት የተከሰስኩበት የመንጃ ፍቃዴን እንኳን 1500 ብር ከፍዬ ማውጣት የከበደኝ ሰው ነኝ ሲልም ተናግሯል። በኑሮ ውድነት ምክንያት ባለቤቴና ልጄ ቤተሰቦቿ ጋር ነው ያሉት። እኔም የምችለውን ያህል ከዚህ እረዳቸዋለሁ ያለው አቶ ተወልደ እኔ አንድ ቦታ ተረጋግቼ መስራት ነው የምፈልገው፣ የምሰራበት ይታወቃል፣ ማንም ሰው ሊያገኘኝ ይችላልም ብሏል። ጉዳዩን አስመልክቶ ክስ መስርቻለሁ ያለው አቶ ተወልደ ጉዳዩን ፖሊስ ይዞታል፣ ምርመራ እያደረጉ እንደሆነም ነግረውኛል፣ መፍትሄን እጠብቃለሁ ሲል ተናግሯል። አሁን ላይ በዚህ ጉዳይ ምክንያት ማህበራዊ ሕይወቴ ተመሰቃቅሏል። ሰዎች ምንም ባይሉኝ እንኳን ምን ይሉኛል በሚል እሳቅቃለሁ ሲል አቶ ተወልደ ከበደ ተናግሯል። አድማጭ ተመልካቾቻችን፣ የአቶ ተወልደ ከበደን ምላሽ እንዲህ ወደ እናንተ አደረስን። እናንተስ ምን ትላላችሁ? ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን ተጭኖ በየዕለቱ የምንለቃቸው መረጃዎች እንዲደርሳችሁ አድርጉ። መልካም ጊዜ።